እጅግ የምወዳችሁና የማከብራችሁ የዚህ የአዲሱ ቻናሌ የመጀመሪያ ቤተሰቦችና እንዲሁም አዳዲስ ሆናችሁ ይህንንም ቤት እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ ውድ ተመልካቾቼ በሙሉ፣ ይህን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት መጨረሻችሁ እንዲያምር ጅማሬያችሁን እንድታስተካክሉ ይረዳችኋል። ምክንያቱም የምትወዷቸውን አራት ዩቲዩበሮች ሃይሚን፣ ብሩኬን፣ አብርሽንና ሩታን ይዤላችሁ መጥቻለሁ።
እኮ ሀሳቤን አነሳሁሽ።
እግዚአብሔርን።
እውነት?
የምርክ ነው?
እውነት።
እንኳን ደወላችሁልኝ። አመሰግናለሁ በጣም።
ተመልከቱ።
አንተ ኧረ ንገረውን ያልሄድኩም ነው ሰፈር። አንተ እኮ የትናንት እኔ እናንተ አብረን አልነበረን? እዚህ አይነት ቀልድ አይመቸኝም
እኮ። እንዲህ ጥፋት ማጥፋት አልነበረብህም ብሩኬ።
ምን አደረግኩ እኔ?
እንደገና የመጥፎ ጥልስ ከተትካቸው በአንተ የመጣ።
በምን?
ጥለፋ ታዲያ ማን ከለከለ?
ተመልከቱ።
ተጠለፍሽ እኮ።
ማ እኔ?
ቀን ሙሉ እኔን ሳታገኙ ላ ዞር ብሎ የሚያጠፋ እኮ።
ኧረ እባክህ የሚንከባከብ ጠፋ አይደል?
ኦይ ተያ ቅማሚ፣ አሁን ምን ልትስሚ ነው? አያያዝሽ አልተመቸኝም።
ቀለበት አሰርኩኝ፣ አሰረልኝ። ናልሳምክ ወይኔ ሳመኝ።
ሁላችንም እዚህ እየሰበሰቡን አብርሽና ሩታ ናቸው። በቅድሚያ በጣም እኔ በበኩሌ በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። አሁንም ቢሆን በጣም ወዳቸዋለሁ፣ አከብራቸዋለሁኝ። እንደዚህ ስለሰባሰባችሁን ደግሞ እጅግ በጣም ነው የምናመሰግነው።
ተሰብስባችሁ ስትጠሩኝ እኔ ደስ አትሉኝም።
አዳምጡ።
Prank ልታረጉኝ ነው።
የምር prank አይደለም። እግዚአብሔርን ያንቺ እግዚአብሔርን ያንቺ ቻናል ነው።
እግዚአብሔርን ብለሻል። ወይኔ።
የመጀመሪያ subscriber ኦች።
ሁሌ ቆንጆ እኮ ነው።
ቆንጆ የሚለውን ዘፈን ታውቃለህ?
አስጨፍርሽ የሆዴ አንጀቴ።
ቆይ፣ ዛሬ አራት ወሳኝ ወሳኝ ጥያቄዎችን በየቪዲዮዎቼ መሃል ላይ የምጠይቅና አራት ሽልማቶችን ለእድለኞች የምሸልም ሲሆን ሁላችሁም ይህን እጣ ይህን እድል እንድትቀላቀሉ ቪዲዮውን እስከ መጨረሻው ድረስ ማየታችሁን እንዳትረሱ። ሁላችሁም እንደምታውቁት በዚህ ቻናል ላይ አሳውን ሳይሆን የአሳ ማጥመጃውን እሰጣችኋለሁ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ከሆናችሁ ይህንን ቤት subscribe እና like እየደረጋችሁ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ። በመጀመሪያ የምናየው አራቱንም ቻናሎች በመከፈት የሚቀድመውን የአብርሽን የዩቲዩብ ቻናል የመጀመሪያ ቪዲዮ ይሆናል። እንቀጥል። ተመልከቱ።
ወዴት ነን?
እኔ አልሄድም። እዚህ መቆየት አልችልም።
ቆይ፣ መቼስ ዝም ብዬ ያለ ምክንያት ይህን ቪዲዮ ይዤ እንዳልመጣሁኝ፣ የዛሬውን ቪዲዮ ያለ ምክንያት እንዳልሰራሁኝ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። በተለይ ጀማሪ YouTuber ወይም ደግሞ ገና ዩቲዩብ መክፈት ፈልጋችሁ እንዴት ነው መጀመር ያለብኝ ብላችሁ ለምታስቡ ሰዎች በጣም ትልቅ ትምህርት ይሆናል ብዬ ያሰብኳቸውን ወሳኝ ወሳኝ ቪዲዮዎች ነው እና ይዤላችሁ የመጣሁት። በደንብ በትኩረት ተመልከቱት። ይኸውላችሁ አብርሽ ዩቲዩብ ቻናሉ እንደተከፈተ መጀመሪያ ዩቲዩብ ላይ የተለቀቀው ቪዲዮ ይሄ ነው። ቆይ ስልክ ልግዛ፣ ቆይ ኧረ አላማረብኝም፣ ቆይ ኧረ ይሄን ይሄን ነገር ሳላስተካክልማ ቪዲዮ የሚባል ነገር በቻናሌ ላይ አልለቅም ከማለት አልተገደበም። አሁንም ቢሆን ብዙዎቻችሁ ያላችሁበት ፍርሃትና ያላችሁበት ሁኔታ ስለሚገባኝ ነው ይሄን ነገር የምናገረው። ቆይ ኧረ ስልክ ልግዛ፣ ቆይ ቆንጆ ስልክ፣ ቆይ ኧረ ቆንጆ ካሜራ፣ አረ ቆይ በደንብ ቆንጆ ቆንጆ ልብሶችን ላግኝና በቪዲዮ እመጣለሁ ብላችሁ የምታስቡ ሰዎች ሞኝ አትሁኑ። አሁን እንደዚህ ለመወደዳቸው፣ አሁን እንደዚህ ብዙዎቻችን ልብ ውስጥ የመቅረታቸው ትልቁ ዋና ማሳያ ያኔ ባለቻቸው ነገር መጀመራቸውና ዘልቀው በዛች ነገር እየተጉ መቆየታቸው ነውና እናንተም ብትሆኑ በርትታችሁ ሰርታችሁ ለውጥ እንደሆነ አይቀርም። ሁሉም ሰው መለወጡ አይቀርም ለፍታችሁና ጠንክራችሁ እስከሰራችሁ ድረስ። ነገር ግን አሁን ባለቻችሁ ነገር የማትጀምሩ ከሆነ በትንሹ ያልታመነ በትልቁ አይሾምምና ዛሬ ሁኑ ጀምሩ።
እንዴት ልጀምር የምትሉኝ ሰዎች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ለብዙዎቻችሁ ትልቅ ስጦታና surprise ይኖረኛል። ለመሆኑ ይሄ የአብርሽ የመጀመሪያ ቪዲዮ ይሁን እንጂ የአብርሽ የመጨረሻ ቪዲዮ ለመሆኑ የቱ ነው?
እኔ እሷ የማይደብራት ከሆነ ሀስሉን መቋቋም ከቻለች ችግር የለውም፣ መቀጠል እንችላለን።
ተመልከቱ። ተመልከቱ።
ስለዚህ ትናንትናውን ሀሳብ አነሳ ነው አልገባኝም። መቀጠል እንችላለን
እኮ ሀሳቤን አነሳሁሽ።
እግዚአብሔር የምርክ ነው።
እውነት እውነት።
እንኳን ደወላችሁልኝ፣ አመሰግናለሁ በጣም።
የበኩር ፍቅር አለሜ የልጅነት ህልሜ።
ቆይ፣ ርዕሰ ጉዳዩ ላይ ወይም ደግሞ የቪዲዮ ሀሳብ ላይ በዚህ ቻናል ላይ እንደማላወራ ታውቃላችሁ። ሁለተኛውን አካውንቴን የማታውቁት ግቡና እዛ ላይ በደንብ አወራለሁ። አሁን ግን እኔ በዋናነት እያወራሁኝ ያለሁት በምን ልጀምር፣ ቆይ ኧረ ነገሮች ሲሟሉልኝ የምትሉ ሰዎች ተመልከቱ አሁን የሚቀርጹበትን የካሜራ ጥራት ተመልከቱ፣ አሁን ድምፃቸውን የሚቀዱበትን የድምፅ ጥራት። ነገር ግን ይሄ ሁሉ ከመምጣቱ በፊት መጀመሪያ ላይ ያንን ቪዲዮ ያሳየኋችሁ በምክንያት ነው። ስለዚህ ዛሬም ቆንጆ ስልክ የለኝም፣ ቆንጆ ልብስ የለኝም፣ እኔ ቆንጆ አይደለሁም ብላችሁ ዩቲዩብ ቻናል ከፍታችሁ ከመጀመር አሁንም የሚያስቆማችሁ ነገር አለ? እናንተ አስቡበት። ለማንኛውም የዚህ ቪዲዮ የመጀመሪያውን ጥያቄን ልጠይቅ። ከአብርሽ ቻናል በጣም የምትወዱት ቪዲዮ የትኛው ነው? ይሄ የመጀመሪያው ጥያቄ ነው። አራት ጥያቄዎችን ነው የምጠይቀው። አራቱንም ጥያቄዎች በ comment ላይ መልሶ የ comment ኡን screenshot በቴሌግራም አካውንቴ ማለትም description ኑ ላይ ባለው የቴሌግራም አካውንቴ ለላከልኝ ለ20 ሰው አዲስ ገንዘብ የሚሰራ የዩቲዩብ ቻናል ከፍቼ ከነ profile ኡ ከነ banner ኡ ሙሉ ነገሮቹን አስተካክዬ የምሸልም ይሆናል። ሽልማቱን ለማግኘት አራቱንም ጥያቄዎች መመለስ አለባችሁ። ጥያቄዎቹ በየቪዲዮዎቹ መሃል ላይ እንደዚህ ስለሚጠየቁ እስከ መጨረሻው ተመልከቱት። ቀጣዩና በመከፈት ከአብርሽ ቀጥሎ ሁለተኛ ደረጃ ላይ ያለው የብሩኬ የዩቲዩብ ቻናል ነው። ስለዚህ የብሩኬን የመጀመሪያ ቪዲዮ ማለትም ቻናሉ ሲከፈት የተለቀቀውን የመጀመሪያ ቪዲዮ አብረን እንመልከተው። ተመልከቱ።
አንተ ኧረ ንገረው፣ እኔ አልሄድኩም እነሱ ሰፈር። አንተ እኮ የትናንት እኔ እናንተ አብረን አልነበረን? እዚህ አይነት ቀልድ አይመቸኝም
እኮ። እንዲህ ጥፋት ማጥፋት አልነበረብህም ብሩኬ።
ምን አደረግኩ እኔ?
እንደገና የመጥፎ ጥል ስከተትካቸው በአንተ የመጣ ታውቃለህ?
በምን
አንተና ሄለን ተጣልታችሁ ነው። ከባድ ጥል ተነስቶ ነው። በቃ ይደነግጣል።
ፈተው ምን ተፈጥሮ ነው ፈተው?
ለምንድን ነው ይሄን ያህል የምትወደኝ?
እናት ያማችኋል።
በቃ ተረጋጊ፣ እሺ ተረጋጊ። እንዴ ተረጋጊ፣ እሺ ደውልና ጥራው፣ ጥራው በቃ እሺ። ቡርኬ ሰላም።
እናንተ
ቆይ፣ በጣም ብዙዎቻችሁ መቼስ እየገረማችሁ እኔ ለመናገርና ለማስተላለፍ የፈለግኩትን መልእክት እየገባችሁ ነው ብዬ አስባለሁ። ብዙዎቻችን ማለት ነው። ያ ይገባኛል እኮ ያለብን የውስጥ ጫጫታ አለ። ጫጫታው ምንድን ነው? አረ ቆይ፣ አረ ሰው ምን ይላችኋል እንዴ? እንደዚህ ሆነህ በቪዲዮ ብትመጣ ሰው ምን ይልሃል? ቆይ ምናምን እያለ ውስጣችን ይሸውደናል። አትስሙት እሺ። እሱን ከሰማችሁት መቼም ቢሆን social media ላይ ያለው እድልና ሰፊ አጋጣሚዎችን ተጠቅማችሁ እናንተም ልክ እንደነሱ በዩቲዩብ ገንዘብ መስራት፣ በዩቲዩብ መለወጥ፣ ራሳችሁን ማሻሻል አትችሉም። ስለዚህ ማድረግ ያለባችሁን ነገር እየነገርኳችሁ ነው ደግሜ ደጋግሜ። ብሩክንም ማርቆስንም ኤፊንም እንግዲህ እንደምታዩቸው ነው። ጅማሬያቸው ይሄንን ይመስላል። ነገር ግን የብሩክን የመጨረሻ ቪዲዮ አይታችሁታል። በጣም በጣም ብልጥ መሆን አለባችሁ። እንመልከተው እስቲ።
ጥለፋ ታዲያ ማን ከለከለ?
ተመልከቱ።
ጠለፍሽ እኮ።
ማ እኔ?
ቀን ሙሉ እኔን ሳታገኙ ላ ዞር ብሎ የሚያጠፋ እኮ።
ኧረ እባክህ የሚንከባከብ ጠፋ አይደል?
ኦይ ተያ ቅማሚ አሁን ምን ልትስሚ ነው? አያያዝሽ አልተመቸኝም።
ቀለበት አሰርኩኝ፣ አሰረልኝ። አልሳምክ ወይኔ ሳመኝ አንተ።
ቆይ፣ በዚህ ጉዳይ ላይ መቼስ ብዙዎቻችሁ እንደምታውቁት ሁለተኛ ዩቲዩብ ቻናሌ ላይ በደንብ ሀሳብ ሰጥቼበታለሁ። አሁን በምታዩቸው ቪዲዮዎች ላይ ሀሳቦችን እሰጣለሁኝ በሁለተኛው አካውንቴ። ይሄ አዲስ ነው። ቤተሰብ ያልሆናችሁ አሁንም ቢሆን ቤተሰብ መሆናችሁን እንዳትረሱ፣ የዚህ የአዲሱ ቻናሌ ማለት ነው። እንደምትመለከቱት ነው እንግዲህ ቅድም የተናገርኳት ነገር ብሩኬም ቢሆን ዛሬ ነገ ከነገ ወዲያ ምናምን ሳይል ያኔ በመጀመሩ አሁን ያሉበት ደረጃ፣ አሁን በጣም በብዙዎቻችን ልብ ውስጥ በጣም ተወደው በጣም ብዙዎቻችን እየጠበቅን እንድናያቸው የሆኑበት ዋናው ምክንያት እንደናንተ ዛሬ ነገ ቆይ ከነገ ወዲያ አረሳው ምን ይለኛል ሳይሉ ጀምረው content ቪዲዮ በመስራታቸው ነው። እየተግባባን ነው ብዬ አስባለሁ። ውድ ቤተሰቦቼ ሐሳቤም እቅዴም በደንብ እየገባችሁ ነው ብዬ አስባለሁ። እናንተው እንድትለወጡና እድሉ ወይም social media ላይ ያለው ወሳኝ ነገር እንዲታያችሁ ነው። በመቀጠል ደግሞ በመከፈት ከአራቱ ቻናሎች ሶስተኛ ደረጃ ላይ ያለው የሩታ ቲዩብ የተከፈተ ሰዓት የመጀመሪያውን ቪዲዮ አብረን እንመልከተውና እኔ በሐሳቤ እመለሳለሁ።
ዛሬ እንግዲህ ደስ በሚል ሁኔታ በርካታ ሰዎች ተሰባስበናል ይመስለኛል። ከዚህ በፊት እንደዚህ በአንድ አልተሰባሰብንም። Like ሶስት ለብቻ፣ አራት ለብቻ፣ or ሁለት ለብቻ ምናምን ነበር የምንሰባሰበው። ዛሬ ደስ በሚል ሁኔታ አሰባስባችሁናል። በዚህ አጋጣሚ በጣም thank you።
ተመልከቷቸው ሁሉንም።
እንኳን ደስ ያላችሁ ለማለት እወዳለሁኝ። መልካም የትዳር ጊዜ ይሁንላችሁ።
እሺ ቤተሰቦቻችን፣ የአብርሽ ቤተሰቦች እንዴት ናችሁ? በቅድሚያ ያው ሁላችንም እዚህ እየሰበሰቡን አብርሽና ሩታ ናቸው። በቅድሚያ በጣም እኔ በበኩሌ በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። አሁንም ቢሆን በጣም ወዳቸዋለሁ፣ አከብራቸዋለሁኝ። እንደዚህ ስለሰባሰባችሁን ደግሞ እጅግ በጣም ነው የምናመሰግነው።
ሰላም ሰላም።
ቆይ፣ ይሄ የሩታ account ለመጀመሪያ ጊዜ ሲከፈት የተደገሰና ያው ሁሉንም ለማሰባሰብ የሰሩት ቪዲዮ ነው። ነገር ግን ሩታ የመጀመሪያ ቻናሏን ከአንድ ዓመት በፊት ከመክፈቷ በፊት ምናልባት እንደ ብዙዎቻችሁ አረ ቆይ ልዘጋጅ፣ አረ ቆይ ካሜራ አልገዛሁም፣ አረ ቆይ አሁንም ቢሆን በስልክ ነው እንዴ ድምፄን record ማድረግ ያለብኝ mic ሳልገዛ አላለችም። እንደዛ ባለማለቷ ምክንያት አሁን በጣም ብዙዎቻችሁ እንድትወዷት፣ አሁን በጣም ብዙዎቻችሁ በአንድ ድምፅ እንድትቀበሏትና እንድትከተሏት የሆነው ምንድን ነው? ቆራጥ፣ ደፋርና ማትበገር ሆና በ social media በመምጣቷ ነው። ይህን የምለው በምክንያት ነው፣ ዝም ብዬ አይደለም። ውድ ቤተሰቦች የምትረዱኝ ትረዱኛላችሁ። አሁንም ቢሆን እናንተ ሰው ምን ይለኛል፣ ቆይ ነገ ከነገ ወዲያ ከማለት አዙሪት ውስጥ ተላቀቁና ዛሬ ሩታ የደረሰችበት ደረጃ ወይም ሩታ ያለችበት ሁኔታ ላይ ለመድረስ የምትፈልጉ ገና ጀማሪ የሆናችሁ ዩቲዩበሮች ዛሬ ነው የመጀመሪያ ሰዓታችሁ። ስለዚህ ዛሬውኑ ቻናላችሁን ክፈቱና ቻናላችሁን ከከፈታችሁ በኋላ ደግሞ በጣም በጣም ቆንጆ ቆንጆ ቪዲዮዎችን መልቀቅ ጀምሩ። ቅድም የብሩኬ የዩቲዩብ ቻናል ላይ የረሳሁት አንድ ነገር አለ። አሁን ከሩታ ጋር አንድ ላይ ጠቅልዬ እምጠይቅ ይሆናል። ከብሩክ ዩቲዩብ ቻናል ላይ በጣም የምትወዱት ቪዲዮ ምንድን ነው? ሁለተኛው ጥያቄ ነው። ሶስተኛውን እዚሁ ልቀጥለው። ከሩታስ የዩቲዩብ ቻናል ላይ በጣም እናንተ የምትወዱት፣ ልባችሁ የገባ፣ የምትወዱት፣ እየደጋገማችሁ የምታዩት ቪዲዮ የትኛው ነው? በ comment ላይ አራተኛውን ጨምሬ ጠይቃችኋለሁ። መልሱ፣ ተሸለሙ። መልካም እድል። በመጨረሻና በጣም ብዙዎቻችሁ የምትወዷት ትንሽየዋ ቅመሟ የሃይሚዬ ቻናል ላይ መተናል። ለመሆኑ የሃይሚ ቻናል በጣም በቅርብ ጊዜ እንደተከፈተ ታውቃላችሁ። ነገር ግን እስካሁን ድረስ ግን ብዙዎቻችሁ በጣም ደስ እያላችሁ እየወደዳችኋት በደንብ ከፍ እያለች እያደገች እየተመነደገች ያለችልን ልጅ ናትና ብዙዎቻችሁ በዚህ ደስ ይላችኋል ብዬ አስባለሁ። ግን ሀይሚ እዚህ ከመድረሷ በፊት መጀመሪያ ምን ነበረ ማለት መጀመሪያ ላይ ያሳየችው ወይም የመጀመሪያ የቻናሏ ቪዲዮ ምን ነበር? አብረን እንመልከተው እስቲ።
ተሰብስባችሁ ስትጠሩኝ እኔ ደስ አትሉኝም።
አዳምጡ።
Prank ልታረጉኝ ነው።
የምር prank አይደለም። እግዚአብሔርን ያንቺ እግዚአብሔርን ያንቺ ቻናል ነው።
እግዚአብሔርን ብለሻል። ወይኔ።
የመጀመሪያ subscriber ኦች።
ቤተሰብ
በትንሽ ነው የቀደመ።
ቻናሏ ይኸውና እየገባችሁ subscribe አድርጋችሁ አበረታቷት።
Yeah፣ እንግዲህ ሁላችሁም ይህን ቪዲዮ በደንብ ታስታውሱታላችሁ ብዬ አስባለሁ። የሀይሚዬ ቲዩብ ለመጀመሪያ ጊዜ ሲከፈት የመጀመሪያ ቪዲዮ ይሄ ነበረ። በጣም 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 ብዙዎቻችሁ እዚህ ጋር ነው አሁን ዋናውንና ትክክለኛውን ወሳኙን ትምህርት መማር ያለባችሁ። አያችሁ፣ ሀይሚ አካውንቱ ተከፍቶ ተሰጥቷት እንኳን አካውንቱ ላይ ከመስራት ቸል አላለችም። ተከፍታችሁ ሰጣችኋት አይደለ? በደንብ ጠንክራ ሰርታ ሀይሚ አሁን ያለችበት ወይም የመጨረሻ ቪዲዮዋን ግን ተመልክታችሁታል። እስቲ እንየው አብረን።
እንደ እናቶቻችሁ ቆፍጠን ማትሉት ለምንድን ነው?
ተመልከቱ።
አይ እንግዲህ እንደዚህማ ደግሞ በኋላ ደግሞ በዚህ ምክንያት
ቆሞ የምታዩት ቅድም ብሩክ ብዬ ያሳየኋችሁ ነው።
አላገባም
ለማታውቁት ነው እንጂ ብዙዎቻችሁ ታውቋቸዋላችሁ።
ሁሌ ቆንጆ እኮ ነው።
ቆንጆ የሚለውን ዘፈን ታውቃለህ?
አስጨፍርሽ የሆዴ አንጀቴ።
ቆይ፣ አሁን እዚህ ደረጃ ላይ እንድትደርስ መጀመሪያዋን በትክክል መስራት ስለነበረባት በጥንካሬ ባለመበገር በጀግንነት ሰርታ ሀይሚ እዚህ ደርሳለች። ጥያቄው እናንተስ ነው። ሀይሚ account ተከፍቶ ተሰጥቷታል አይደለ? እኔ እዚህ እያልኳችሁ ያለሁት የጠየቅኳችሁን አራት ጥያቄዎች መልሱና ለ20 ሰዎች ገንዘብ የሚሰራ የዩቲዩብ ቻናል ከፍቼ ልስጣችሁ ነው እያልኩ ያለሁት። ልስጣችሁ እያልኳችሁ ነው። በነገራችን ላይ የእውነቴን ነው። ይሄን እድል የማይጠቀም ሰው ማየት አልፈልግም። ሁላችሁም ለመጨረሻ ጊዜ አራተኛውን ጥያቄ ጠይቃለሁ። መልሳችሁን አስቀምጡልኝ። ከሃይሚ ቻናል በጣም የምትወዱት ደጋግማችሁ የምታዩት ቪዲዮ የትኛው ነው? የአራቱንም ጠይቄያለሁ። የአራቱንም በትክክል ለመለሰልኝ እናም መልሳችሁን በ comment ላይ ጽፋችሁ እንደቀደማችሁ እንዳቀሱን screenshot በቴሌግራም ወይም በ description ስር ባለው የቴሌግራም አካውንቴ ለላካችሁልኝ ሰዎች ለ20 ሰዎች በትክክል ገንዘብ የሚሰራ የዩቲዩብ ቻናል ከፍቼ በስጦታ መልክ ሰጥቻችሁ surprise የማደርጋችሁ ይሆናል። ይሄ ቃሌ ነው። ቃል እገባላችኋለሁ። ለማንኛውም የዛሬው ቪዲዮ በጣም ብዙዎቻችሁን አስተምሯል፣ ብዙዎቻችሁን አዝናንቷል፣ ምክር መስጠት ባለባችሁ ምክር ሰጥታችኋል ብዬ አስባለሁኝ። እስካሁን ድረስ ግን እዚህ ቪዲዮ ላይ ቆይታችሁ subscribe ያደረጋችሁ ይኸውላችሁ የበፊቱ ቻናሌ መስሏችሁ እንትን እንዳትሉ፣ ይሄ አዲስ አካውንቴ ነው። ስለዚህ አዲሱን አካውንቴን መቀላቀል እንዳትረሱ። ቪዲዮውንም like እያደረጋችሁት እዚህ screen ላይ በጣም ጠቃሚ ቪዲዮ አስቀምጬላችኋለሁ፣ የራሴን ተሞክሮ ያካፈልኩበትን ማለት ነው። እሱን ንኩትና እዛ እንገናኝ።